ኤልሳዕ የተለወጠ ሰው፣ የተነካ ሰው፣ የተለወጠ ከእግዚአብሔር ጋር የሚያወራ፣ የተለወጠ የእግዚአብሔር ፍቅር የገባው፣ የተለወጠ ከእግዚአብሔር ጋር ህብረት የሚያደርግ ሰው፣ ጠላቶች እሱን ሊያጠቁትና ሊያጠፉት በመጡ ጊዜ ያደረገው ነገር አንድ ነገር ነው። ያደረገው ነገር ምንድን ነው? እግዚአብሔር ዓይኖቻቸውን አሳውር ካለ በኋላ ወደ ከተማ መሃል አስገብቶ ከዛ በኋላ ንጉሱ እግዚአብሔርን ዓይናቸውን ግለጥ አለ። በገለጠ ጊዜ በከተማ መካከል በሰማርያ ከተማ መካከል እንደነበሩ ባወቁ ጊዜ ንጉሱ መጥቶ ልግደላቸው ሲል ምን አለ? አትግደላቸው፣ ይልቁንስ አብላቸውና አጠጣቸው። ከዛ በኋላ ወደ ጌታቸው የገባው ሰው ጠላቱን አግኝቶ አብልቶና ጠጥቶ የሚሸኝ ነው። ጌታ ይባላል። እኔ እንዲያውም አንዳንድ ጊዜ እላለሁ፣ እኔ በጣም ያናደደኝን ሰው መጀመሪያ የምናደርገው ሄጄ ክትፎ ጋብዘዋል። ጌታ ነግሬ አውቃለሁ። በጣም ጥሩ ምግብ ጋብዘውና በጣም ሆዱ ከሞላ በኋላ ነግረዋል። አናደደኝ በደንብ ካበላሁት በኋላ እመማዘር ክትፎ ስላቸው ደስ አላቸው። ኤልሳዕ የበቀለኝነት ስሜት አልነበረው። ሀገራችንም እኮ እንደዚህ ነው። ትላንት በተደረገ ነገር ዛሬ እንዋጋለን። የዛሬ 100 ዓመት በሆነ ነገር ዛሬ እኛ እንፋጫለን። Hello፣ የፍቅር ሰዎች አይደለም ማለት የትላንት እስረኞች ነን። የትላንት ምንድን ነን? እስረኞች ነን። የትላንት እስረኞች ነን። የእግዚአብሔር ሰው ግን የገባው የእግዚአብሔር ሰው ግን ጠላቶቹን አየና በፊት አሁን እኮ የ100 ዓመት ታሪክ የዛሬ 100 ዓመት እከሌ ንጉሥ እከሌ ያደረገው ነገር አይደለም። አሁን ፊት ለፊቱ ላይ አንድ ንጉሥ ልኮበት 300 ከ300 በላይ ጦር ተሰብስቦበታል፣ ሰው ተሰብስቦበታል። ያደረገው ነገር ምንድነው? አበላቸው፣ አጠጣቸው፣ አጠገባቸውና ወደ ጌታቸው ሸኛቸው። ይቅር አላቸው፣ ሸኛቸው። ትዝ ይላችኋል ዳዊት ሳኦል ሊገድለው ሲፈልገው አንድ ቀን ማታ ላይ ተኝቶ በተጋደመበት ዳዊትም የዳዊት ጓደኞች አብረውት ያሉ እንደዚህ አሉት፣ እግዚአብሔር ሳኦልን ለአንተ አሳልፎ ሰጥቷል፣ ሂድ ውደቅበት ሲሉት እምቢ አለ። ያደረገው ነገር ግን አንድ ነገር ነው። የገባው የተነካ ሰው፣ የእግዚአብሔር ልብ የገባው ሰው፣ የእግዚአብሔርን ልብ የተረዳ ሰው ሄዶ ያደረገው ነገር እንደዚህ ነው። የእግዚአብሔር ሰዎች ከቀሚሱ ጨርቅ ቀደደና ወሰደና ሄደ። ጠዋትም ሲነጋ ተነሳና ሳኦልን ከሩቅ ጠራውና እንደዚህ አለው፣ ሳኦል ሆይ ስማኝ አለው። አቤት አለው። ይኸውልህ እግዚአብሔር አንተን ዛሬ ለእኔ አሳልፎ ሰጥቶ ነበር፣ ለምልክትም እንዲሆን ይኸው ጨርቅህን ደግሞ ቀድጄ ይዣለሁ። አንተ ተኝተህ በነበረ ጊዜ ግን እጆቼን እግዚአብሔር በቀባው ላይ አላነሳም ብዬ ወሰንኩኝ አለው። ከዛ በኋላ ሳኦል እንደዚህ አለ፣ ጠላቱን አግኝቶ በመልካም የሚሸኝ እርሱ ማን ነው አለ። ማን ነው አለ? ባጭሩ ይህ ሰው ዳዊት ነው። የተነካ ሰው፣ የተነካ ሰው፣ በእግዚአብሔር መንፈስ የተነካ፣ የእግዚአብሔር ፍቅር የገባው፣ የልጁን መልክ የያዘ ሰው እንዲህ አይነት ሕይወትን የሚኖር ጠላቱን አግኝቶ እንኳን በጠላቱ ላይ የሚዘምት ሳይሆን ጠላቱን አግኝቶ በመልካም ጎዳና የሚሸኝ ነው።
አሜን።
Opportunist አይደለም። የጊዜ ሰው አይደለም። በመጨረሻ እንዲህ ልበላችሁ፣ የተነካ ሰው እንዲህ አይነት ሰው ነው። ራሱን ከኃጢአት ነቀፋ የሚጠብቅ፣ ምድሩን ከርኩሰት የሚጠብቅ። መጽሐፍ ቅዱሳችን ላይ በኢያሱ መጽሐፍ ላይ ሄዳችሁ በምታነቡበት ጊዜ በ29ኛው ምዕራፍ ላይ ይመስለኛል እንደዚህ አላቸው፣ እንዲህ ብሎ ተናገራቸው። ዛሬ የምታመልኩትን ምን አድርጉ? ምረጡ። በግብፅ የምታመልኳቸውን ከሆነ አሁን በአሞራውያን ምድርም ደግሞ የምታመልኳቸውን ማምለክ ከፈለጋችሁ እናንተ አምልኩ። እኔና ቤቴ ግን ማንን እናመልካለን? እግዚአብሔርን እናመልካለን። ዛሬ እግዚአብሔር ሰዎች ልንገራችሁ፣ እኛ ክርስቲያን ሆነን ሌላ ነገርን በሆነ ነገር ቀብተን ማምለክ ወይም ደግሞ እውቅና መስጠት ከኛ አይጠበቅም፣ አያምርብን። የአሞራውያንን አማልክት አሞራውያንን ያምልኩ፣ የግብፃውያንን አምልክ ግብፃውያን ያምልኩ፣ እኛ ግን የተሰቀለውን ኢየሱስን እንሰብከዋለን፣ እርሱን ደግሞ እናምነዋለን፣ እርሱን ደግሞ እናመልከዋለን። እውነት ነው። እንዲህ ልበል፣ በምድራችን ላይ በጌታ ያልሆኑ ሰዎች የፈለጋቸውን ሃይማኖት የማክበር መብት አላቸው። ባህል የሚያድርጉት፣ ሃይማኖት የሚያድርጉት፣ የፈለጉትን ነገር የማምለክ መብት አላቸው። ግን እኔና እናንተ ለዛ እውቅና የመስጠትና አብሮ ተባባሪ የመሆን መብት የለንም። የተነካ ሰው እምቢ ይላል። ምን የሆነ ሰው? እስኪ የተነካ ሰው ነው። Sugar coated የሆነ ክርስትና የለም። ተመሳስሎ የሚኖር ክርስትና ወይ በራድ ትሆናለህ ወይ ሙቅ ትሆናለህ፣ አለበለዚያ ትተፋለህ። እባካችሁ የእግዚአብሔር ሰዎች እንደተነካ ሰው ነው። ዳንኤል መጽሐፍ ቅዱስ ሲናገር በዳን ሸለቆ እግዚአብሔር ምን ያደርገው ነበር? ያ ነው እኮ አንድ ቀን መጨረሻ በህይወቱ መጨረሻ ላይ ያ የተነቃቃበት ነገር ነው እኮ በህይወቱ መጨረሻ ላይ ሆኖ አንድ ጊዜ አስበኝ። ምክንያቱም በዛ በዳን ሸለቆ ላይ እግዚአብሔርን ያውቀዋል። በዛ በዳን ሸለቆ ላይ እግዚአብሔር ያደረገለትን ነገር ያውቃል። በዛ የነበረው መንፈሳዊ ልምምድ አለ። ስለዚህ አንድ በህይወቱ መጨረሻ ላይ ሆኖ ሳለ እግዚአብሔር እንዳይሰደብ ጣዖት አምላኪዎች መሃል፣ እግዚአብሔርን በማይፈሩ ሰዎች መሃል፣ በፍልስጤማውያን መሃል እግዚአብሔር አንድ ጊዜ አለ፣ አንድ ጊዜ አለ። መጽሐፍ ቅዱስ ሲናገር እነሆ ሳምሶን በሕይወት ሳለ ከገደላቸው ይልቅ በሞቱ የገደላቸው እልፍ ነበሩ ይላል። እልፍ ነበሩ። ስለዚህ ምን አልኩ? ያልኩት የእግዚአብሔር ሰዎች እንዲህ ነው። በእግዚአብሔር የተነኩ ሰዎች እነ ሙሴ እግዚአብሔርን አወሩት፣ የሚታይ ነገር ነበራቸው። እነ ዳዊት እንደ እግዚአብሔር ልብ ኖሩ። የምድሩን ጎልያድ ከከፍታው ላይ ፈጠፈጡት። እነ ኢያሱ ሰዎች ጣዖት ሊያመልኩ በመረጡ ጊዜ እነሱ ግን መረጡና በመጨረሻ ሞተው እንኳን መግዛት ጀመሩ። እነ ዳንኤል አሚን እነ ሳምሶን ሞተው እንኳን ከሞቱ በኋላ መግዛት ጀመሩ። ሞተው አልፈው እንኳን ስማቸው ይፈራ ነበር። እነ ጳውሎስ እግዚአብሔር በደማስቆ አገኛቸው። የመጽሐፍ ቅዱሳችንን በተለይ አዲስ ኪዳንን አንድ ሶስተኛ ማን ጻፈልን? ጳውሎስ ጻፈልን። ሐዋርያት ሕይወታቸውን ገበሩ፣ አልሳሱም፣ ፍቅር ያዛቸው፣ ስለ ሌሎች የሚኖሩ ሆኑ። ስለዚህ ዳዲ ጌትነት ምንድን ነው እያልክን ያለው? ዛሬ እግዚአብሔር እንዲህ ይላችኋል። ዛሬ እግዚአብሔር እንደዚህ ይላችኋል፣ እንደተነካ ሰው ኑሩ። ሃሌሉያ! እንደተለወጠ ሰው ኑሩ። ለሌሎች ቸር የምታደርጉ ሁኑ። ለሌሎች መልካምነት የምትኖሩ ሁኑ። እግዚአብሔርን በመፍራት እግዚአብሔርን በመውደድ የምትኖሩ ኑሩ። እንደዚህ ስትሆኑ ልጆቻችሁ ሳይሆን ዘራችሁን ታስመልጣላችሁ። Hello፣ ታስመልጣላችሁ። እግዚአብሔር የሚለው የእግዚአብሔር መንፈስ ዛሬ ያላችሁ ነገር ይሄ ነው። ንክኪያችሁ ከኔ ጋር ይሁን። ከቃሌ ጋር ጊዜ አሳልፉ። ጉልበቶቻችሁ እኔን ይፈልጉ። ትልቁን ተራራ ደልዳላ ሜዳ ማድረግ እችላለሁ እኔ፣ ግን አንተ ታስፈልገኛለህ፣ ግን አንቺ ታስፈልገኛለህ። ከእኔ ጋር ተጣበቅ። ከእሱ ጋር ስትጣበቅ ፍሬ ታፈራለህ። ከእሱ ጋር ስትጣበቅ ከወይኑ ግንድ ጋር የተጣበቀ ቅርንጫፍ ፍሬ ያፈራል። ፍሬ ማፍራት ብቻ አይደለም፣ ፍሬው ዘር ነው። ሌሎች ዛፎችን ሌሎች ችግኞች እንዲያቦቀቡቁ ያደርጋል፣ እንዲፈለፈሉ ያደርጋል።
ዛሬ በሕይወታችሁ የምትሸሽጉት የእግዚአብሔር ቃል፣ ዛሬ በጓዳችሁ ተንበርክካችሁ የምትጸልዩት፣ በጉልበታችሁ ተንበርክካችሁ የምትጸልዩት ጸሎት፣ ዛሬ እግዚአብሔር መውደዳችሁ ለነጋችሁ ቁጠባችሁ ነው። የ saving account ኣችሁ ነው። ይዘረዘራል። ለልጅ ልጆቻችሁ ይዘረዘራል። ለትውልዳችሁ ይዘረዘራል። ለሀገራችሁ ይዘረዘራል። ለማህበረሰባችሁ ይዘረዘራል። ታዲያ የእግዚአብሔር ሰዎች ኢያሱ እንደተናገረው ምርጫችሁ ምንድን ነው? ከእግዚአብሔር ጋር መሆን፣ እንደ ሙሴ ከእግዚአብሔር ጋር መሆን፣ እንደ አብርሃም ከእግዚአብሔር ጋር መሆን፣ እንደ ጳውሎስ ከእግዚአብሔር ጋር መሆን፣ እንደ እስጢፋኖስ ከእግዚአብሔር ጋር መሆን፣ እንደ ቶማስ ከእግዚአብሔር ጋር መሆን፣ እንደ ማቴዎስ ከእግዚአብሔር ጋር መሆን ወይስ ከማን ጋር? እግዚአብሔር ይህን ይላችኋል፣ ከኔ ጋር ተጣበቁ። እንጸልይ። እግዚአብሔር አባታችን ሆይ እናመሰግናለን። የምትራራ አባት፣ የምትወደን ወዳጃችን፣ የምትራራልን ወንድማችን፣ ጠፍተን ተቅበዝብዘን ሳለ እንኳን በራሳችን መንገድ እንኳን ሄደን ሳለ ፈለገን። መለኮት ሰው ሆነ፣ በድንግል ተወለደ፣ የጠፋውን ሊፈልግ መጣ። ራሱን ደግሞ ስለ በጎቹ መስዋዕት አደረገ። በመስቀል ላይ የወንጀለኛን ሞት ሞተ። በሞቱ ደግሞ በትንሣኤው ደግሞ እኔን ወደ አብ ወደ ራሱ አስጠጋኝ። ከእርሱ አጠገብ እኔና እናንተ እንድንቀመጥ አደረገ። የእግዚአብሔር ሰዎች እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። ወደ እቅፉ ያስጠጋችሁ እግዚአብሔር ይወዳችኋል። ስለ እናንተ ያስባል። ስለ እናንተ የሚያስበውን እርሱ ያውቃል። እግዚአብሔር ሆይ ሕዝብ በምን አይነት ጩኸት ውስጥ እንዳለ አላውቅም። በምን አይነት ጥያቄ ውስጥ እንዳለ አላውቅም። አንተ ግን ታውቃለህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሕዝብህን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። ዛሬ መልስ እንድትሆን፣ ጥያቄዎቻቸውን እንድትመልስ እግዚአብሔር ሆይ በኢየሱስ ስም እንቆቅልሾቻቸውን እንድትፈታ እግዚአብሔር ቀኝ እጅ በእነሱ ላይ እንድትሆን፣ ጥበቃ በእነሱ ላይ እንድትሆን፣ ፈውስ በእነሱ ላይ እንድትሆን በኢየሱስ ስም እጸልያለሁ። ስራ የሌላቸው በኢየሱስ ስም ስራን ያገኙ። እግዚአብሔር በሕመም ውስጥ ላሉ ሰዎች እጸልያለሁ፣ ፈውስ ያገኛቸው። እግዚአብሔር በኢየሱስ ስም ትዳራቸው ለተናጋባቸው ሰዎች እጸልያለሁ፣ ትዳራቸው ይቆም በኢየሱስ ክርስቶስ ስም ቀጥ ብሎ ይቆም። እግዚአብሔር ጠላት የተናገረውን በትዳራቸው ላይ፣ ጠላት የተናገረውን በሕይወታቸው ላይ፣ በጤናቸው ላይ፣ በስራቸው ላይ፣ በትምህርታቸው ላይ በኢየሱስ ስም አፈርሳለሁ። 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 የጸሎት ሕይወታቸውን የበላ፣ የአምልኮ ሕይወታቸውን የበላ፣ ቃል የማንበብ ሕይወታቸውን የበላ፣ የመጀመሪያ ፍቅራቸውን የሰረቀ በኢየሱስ ክርስቶስ ስም የተኩላ መንፈስ በኢየሱስ ስም እመታዋለሁ። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በምድራችን ላይ የምድራችንን በረከት ሊበላ የወጣ፣ በምድራችን ላይ አኬልዳማ የደም ምድር እንድትሆን አቅዶና አስቦ አስልቶ የወጣ አጋንንታዊ አሰራር፣ አጋንንታዊ ጉልበት በኢየሱስ ስም ይበላ፣ በኢየሱስ ስም ይቃጠል፣ በኢየሱስ ስም ይመታ፣ በኢየሱስ ስም። እግዚአብሔር ሆይ እጸልያለሁ። አራቱንም የኢትዮጵያን አቅጣጫ ድንበሮቿን ለአንተ አሳልፌ እሰጣለሁ። እግዚአብሔር ሆይ እነሆ ሕዝቦቿን ለአንተ አሳልፌ እሰጣለሁ። ክልሎቿን ለአንተ አሳልፌ እሰጣለሁ። ሉዓላዊነቷን ለአንተ አሳልፌ እሰጣለሁ።
አንድነቷን ላንተ አሳልፌ እሰጣለሁ። በኢትዮጵያ ላይ የሚነሳ አጋንንታዊ አሰራር በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ሊከፋፍል የወጣ፣ እግዚአብሔር ሆይ ቋንቋ ሊደባልቅ የወጣ፣ አቅዶ የሚንቀሳቀስ አጋንንታዊ አሰራር በኢየሱስ ክርስቶስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። እግዚአብሔር ሆይ ይህ ስለሆነ እናመሰግናለን። ስለሰማን ተመስገን። በኢየሱስ ክርስቶስ ስም።